ደግሞ ያው የቤት ስራ አለ ማለት ነው። ማወቅ ብቻ አይሆንም። የሆነ ቦታ ጋር ቆም ብለን ማየት እንድንችል ማለት ነው። አለዚያ ደንበኛ አዋቂዎች ነው የምንሆነው። አዋቂ ነው የምትሆኑት፣ አዋቂ ነው የምንሆነው። አዋቂ መሆን ሳይሆን እዚያ ጋር ቆም ብለን እስቲ ራሳችንን ማየት እንድንችል ያ ነው ዋናው ዓላማው፣ የእግዚአብሔር ቃል ዓላማው። ጌታም ይሄንን ቃል ሲሰጠን ዓላማው ራሳችንን እንድናይበት እንጂ በጣም ጥሩ መናገር የሚችል፣ በቃ ነገሩን ታሪኩን የሚያውቅ ምናምን እንድንሆን አይደለም። ከሱ በበለጠ ይሄም ማወቅ ጥሩ ነው፣ በጣም በጣም ጥሩ ነው። ነገር ግን ልንኖረው እንድንችል ማለት ነው። ታዲያ ዛሬ ሶስት ጥያቄዎች ስላሉ እነዚያን ሶስት ጥያቄዎች ጊዜውም አጭር ስለሆነ ማለት ነው ዛሬ ቆንጆ ስታልዬን ነው የምንከተለው። እሷ ነች፣ ከእሷ ጋር እየተባበረን ነው አብረን የምንሰራው የምናገለግለው። እንደገና ደግሞ በእኔ በኩል ዛሬ ያለው አሁን ጊዜያችን አጠር ያለችም ስለሆነች በጠቅላላ ሁለቱ ምዕራፍ ወደ 73 ቁጥር ነው። 73 ቁጥር ማለት አሁን እኛ እንደምናየው ማለት ነው በጣም ብዙ የሚያነጋግር ነው። በጣም ብዙ ነገር አለ። ምክንያቱም መሰረት principle አለው። ሁል ጊዜ መጽሐፍ ቅዱስ ውስጥ መልእክት አለው። እንደገና ደግሞ ለጊዜው የሚሆን መልእክት፣ ከሁሉም በላይ ደግሞ መጽሐፍ ቅዱስ ለዘላለም የሆነ የህይወት መርህ አለው። ይሄ ማግኘት እንችላለን። በሁሉም በመንፈሳዊም በስጋዊም ይህንን ሁሉ ማግኘት እንችላለን። አይለወጥም ወገኖቼ። ኪዳን ተለወጠ ማለት ግን እግዚአብሔር የሚሰራበትን ነገር ለወጠ ማለት አይደለም። እና ያው እና ደግሞ ይሄ ነው እና እስከ ቁጥር 20 ምዕራፍ 20 በዚህ ባለችን ሰዓት መነጋገር እንድንችል ትንሽ እንድንወያይበት ማለት ነው። እስከ 11 ብቻ ምዕራፍ 20 ቁጥር 11 ድረስ እንሄድና ከዚያም በኋላ ያለውን ደግሞ ነገ እስከ እሑድ ድረስ ጨርሰን ጌታ ቢረዳን ጌታ ቢፈቅድ ወይም summarize የምናደርገው summarize እናደርጋለን። ቢቻል ቢቻል ሌሎቻችሁ በዚህ ጉዳይ ላይ እናንተ ተከፋፍላችሁ summarize ብታደርጉ እኔ ደግሞ ወደኋላ ሆኜ የሚጨመር ነገር ብጨምር በጣም ደስ ይለኛል። እና ያ ካልሆነ ለአሁን ይሄንን አደርጋለሁ። ለሚቀጥለው ጊዜ ግን ተከፋፍለን ስም ወስደን ማለት ነው እዚህ የምንከፋፈለው ማለት ነው። እኔ እናንተ አገልጋይ ሆናችሁ ማየት እፈልጋለሁ። እኔ ዓላማዬ ይሄ ነው። ሌላ ምንም ነገር የለም። ቅዱሳን የእግዚአብሔርን ቃል አውቀው መኖር እንዲችሉ እንዲታጠቁ ብቻ ነው። ሌላ ዓላማ የለኝ። ምንም አልፈልግ፣ ምንም ምንም አልፈልግ፣ ምንም ነገር። እና ይሄ ስለሆነ እናንተ ወገኖች እንደዚያ ማየት ነው የምፈልገው። ስለዚህ ደፍራችሁ መውጣት ጌታ ይረዳችኋል፣ እግዚአብሔር ይረዳችኋል። እንደገና ከዚያ ጋርም ደግሞ በመጣው ቃል ላይ መጸለይ በጣም አስፈላጊ ነው ወገኖቼ። ጸሎት በጣም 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 አስፈላጊ ነው። በምኑ ባጠናነው context ላይ ነው። በተጠናው context ላይ እግዚአብሔር ንግግር አለው። በዚያ ላይ መዝሙርም እዚያው ላይ መልእክት አለው እና በዚያው ላይ እንደምንሄድ አስባለሁ። አሁን ግን ባለችን ጊዜ ጌታ ይረዳናል። ጌታ መልካም ነገር ያደርግልናል ወገኖቼ። እና ስለዚህ ጥያቄውን አብረን እንነጋገራለን፣ እንጨዋወታለን። Just feel free።
አንተ የተሻለ አለ ምናምን የሚላል ነገር እንዳታስቡ ጨርሶ። ይሄ በፍጹም እንዳታስቡ ነው የምላችሁ። እና ሁላችን ተማሪዎች ነን። ሁላችን ተማሪዎች እንደሆንን እወቁ። የመጽሐፍ ቅዱስ ተማሪዎች ነን። ጌታን አውቄ ጨርሻለሁ የሚል የት አለ? ሊቀ ሊቀ ምናምን የሚባል ነገር ሰው ትምህርቱ ጨርሷል ብላችሁ እንዳታስቡ። በፍጹም የተሳሳተ ነው። ሁላችን እኩል ተማሪዎች ነን፣ እንማማራለን። ስለዚህ በርቱ። አንድም ሰው እናንተ ይሄን ባለማወቅ ይሄን በማወቅ ምናምን የሚባል ነገር እንደው በፍጹም እንዳታስቡ። ይህንን እንደምታደርጉ አስባለሁ። ጌታ ይባርካችሁ። በፍጹም እናንተ የከበራችሁ የእግዚአብሔር ባሪያዎች ናችሁ፣ አገልጋዮች ናችሁ። እግዚአብሔር እናንተ ያለው ግምት እጅግ በጣም ትልቅ ነው። እናንተ ለራሳችሁ ያላችሁ ግምት አነስተኛ ሊሆን እንኳን ቢችል እግዚአብሔር እናንተን በምታዩበት መንገድ አይደለም የሚያየው። ስለዚህ ሌሎቹ ደግሞ እናንተ እግዚአብሔርን በሚያይበት ዓይን እንድትታዩ ይወዳል። ከዚህ ያነሰ ወገኖቼ ትክክል አይመጣም። ለህይወት፣ ለመንፈሳዊ መረዳት በጣም የተሳሳተ መንገድ ውስጥ ነው የምንገባው። ስለዚህ ማንም ሁሉም በክርስቶስ ነው። ተሰጠ፣ okay፣ የተሰጠ ከሆነ ከጌታ ነው የተሰጠ። ስለዚህ የተሰጠው ከእግዚአብሔር ከሆነ ከጌታ የሰጠነው ሁሉ አያስበልጠንም ወገኖቼ። ከተሰጠን አካፋይ ነው የሚያደርገን። ይህንን እወቁ። ጌታ ብርክ ያድርጋችሁ። ወደ ዋና ጉዳይ ልምጣ እና ተባረኩ። ጌታ ጸጋ ይብዛላችሁ። ይህን ነው የምለው። ጌታ ይባረክ። እግዚአብሔር አባታችን ሆይ እናመሰግንሃለን። እኔና ወገኖቼ በከበረው ዙፋን ፊት አሁን የተገለጥነን የምንታይነን፣ አንተ አምላካችን ነህ፣ አንተ መሪያችን ነህ፣ አንተ መሪያ አስተማሪያችን ነህ፣ የምትረዳን አንተ ነህ። ማንን ብለን ሊሰማ የሚችል ማን አለ? እግዚአብሔር ሆይ አንተ ብቻ ነህ የምትደመጥ የምትሰማ አንተ ብቻ ነህ። ከማንም ምንም እንደሌለ ጌታ ሆይ አንተ ታውቃለህ። ኢየሱስ የእግዚአብሔር ልጅ ሆይ እኔና ወገኖቼን እርዳ፣ እርዳን። እግዚአብሔር ሆይ የኔን ድካም፣ የኔን ኃጢአት፣ በደልና መተላለፍ፣ የተገለጠ የተሰወረ ኃጢአቴን፣ ስንፍናዬ ሁሉ በዚህ በቅዱሳን ሕዝብ ፊት እግዚአብሔር ሆይ እነሆ ግድግዳ እንዳይሆን መተላለፌ ኃጢአቴ ሁሉ ጌታ ሆይ ምሕረትን እንዳይከለክል እግዚአብሔር ሆይ ለእኔ ለባሪያ ምሕረትን እንድታደርግ ለወገኖችም ደግሞ ቸርነትን እንድታደርግላቸው ቅዱሱ መንፈስ በመካከላችን እግዚአብሔር ሆይ የሚያሳድገው እግዚአብሔር ሆይ የሚያከብረው ፍጻሜን የሚያሳምረው ቅዱሱ መንፈስ በመካከላችን አለ። ስለዚህ ያ ቅዱሱ መንፈስ በኢየሱስ ክርስቶስ ስም እያንዳንዱን ልብ ሳትነካ ያ እግዚአብሔር ሆይ የሳኦልን ልብ የነካ ቅዱሳንን ሁሉ የቀባ የደከሙትን ያበረታ ማስተዋል ያጡትን ማስተዋል የሰጠው የእግዚአብሔር መንፈስ ሆይ እንድትገናኛቸው እንለምንሃለን። አምላኬ ሆይ አመሰግንሃለሁ። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን፣ ስምህ ይባረክ። የእግዚአብሔር መንፈስ ተባረክ፣ ተባረክ፣ ተባረክ በጌታ በኢየሱስ ክርስቶስ ስም ስትል አሜን፣ አሜን። እሺ ወገኖቼ ይሄ ምዕራፍ 20 እንግዲህ ከ19 ነው ጉዳዩ፣ ከ19 ነው የቀጠለው። እንደምታውቁት ሁሉ እዚህ የመሳፍንት ላይ በጣም ጥሩ ጥሩ መሳፍንት፣ በጣም ጥሩ ጥሩ መሳፍንት ህዝቡ የሚያስነሳቸው፣ ህዝቡ የቀባቸው፣ እግዚአብሔር ህዝቡን ወዶ ህዝቡ ሲቸገር ማየት ስላልፈለገ ጩኸታቸውን ሰምቶ ነፃ እንዲያወጣ የመደባቸው ትልልቅ የእግዚአብሔር ሰዎች ጀግና የሚባሉ እንደነ ዲቦራ፣ እንደነ ባርቅ፣ እንደነ ዮፍታሄ፣ እንደነ ጌዲዮን፣ እንደነ ሶምሶን እነዚህን የመሳሰሉ ትልልቅ የእግዚአብሔር ሰዎች እንደነ ኢያሱ፣ ከዚህ በፊትም ቢሆን እንኳን እንደነ ኢያሱ እንደነ ሙሴ የመሳሰሉት እግዚአብሔር ከነሱ ጋር የነበሩ ትልልቅ የእግዚአብሔር ሰዎች በጣም የከበሩ የእግዚአብሔር ሰዎች ለሕዝቡ ለእስራኤል እንደሰጠ ያው እናንተ አጥንታችኋል። በዚህ ስናጠናም ደግሞ አይታችኋል። ይሄ በአንድ በኩል፣ በሌላ በኩል ደግሞ አሁን እዚህ ምዕራፍ ላይ በደረስንበት ትናንትና እንደተነጋገርነው ማለት ነው። አንዳንዶቹ ብዙ ጸሐፊዎች ናቸው። ብዙ በተለይ የመጽሐፍ ቅዱስ የመጽሐፍ ቅዱስ አስተማሪዎች በጣም በርከት ያሉ የመጽሐፍ ቅዱስ አስተማሪዎች ለምሳሌ እንደነ ኤፍቢ ማየር የሚባል አስተማሪ ማለት ነው። የመጽሐፍ ቅዱስ አስተማሪ እሱ ይሄን ምዕራፍ በቃ ከመጀመሪያው ቁጥርን ብቻ ከመናገር በስተቀረ እንደው ስለዚህ መጽሐፍ ሰዎች ሁሉ ሊያነቡት የሚገባ አይደለም። በታሪክ ሁሉ የሚዘገንን ነው። እስራኤል የሄደበት መንገድ ሁሉ በጣም የሚዘገንን ነው ብሎ እንደጻፈ እንደዚያ አንብቤያለሁ። እና ያን ያክል ነው። እስራኤል በጣም የወደቀ ቦታ የደረሱበት ነው። በጣም እጅግ በጣም የወደቁበት እጅግ በጣም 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 ይሄ እየከፋ እየከፋ ሄዶ አሁን በዚህ ላይ በምዕራፍ 20 ላይ ለጦርነት ከወንድሞቻቸው ጋር ጦርነት ሊዋጉ አሁን በዝግጅት ላይ ናቸው። ግን 19 ላይ ደግሞ የሆነ ነገር አለ ወገኖቼ። አሁን 18 ላይ አንድ የተሰራ ሚካ የሰራው እና በዚያ የተሰራ ጣዖት እንደነበረ ሁሉ እንደገና ምዕራፍ 19 ላይ ወገኖቼ የተሰራ ነገር አለ። ምንድነው? አንድ ሌዋዊ የሆነ ሌዋዊ ነው፣ ካህን ነው እና ቁባቱ አመነዘረች። ከዚያ በኋላ 4 ወር ሙሉ ቤተሰቧ ሄደች ብሎ ነው የሚናገረው። ከዚያ 5 ቀን ያህል ቆየ። በስድስተኛው ቀን ወጣ። በመንገድ ላይ መንገድ ላይ አደረ ማለት ነው። ዘግይቶ ስለወጣ መንገድ ላይ አደረ እና ከዘገየ በኋላ የሚገባበት አጣ፣ አደረ እና የሆነ ኤፍሬማዊ ሰው በብንያም ሀገር ውስጥ ያለ ኤፍሬማዊ ሰው እዚያ ቤት ውስጥ ገባ። ከገባ በኋላ ወገኖቼ መጣ የሆነ ሰዶማውያን ወይንም ደግሞ የብንያም ወሮ በሎች ማለት ነው፣ አመፀኞች ማለት ነው። በሩን እዚያ እንግዳ ቤት ውስጥ መጥተው ቤቱን ደበደቡ። ከደበደቡ በኋላ አንድ ትልቅ ነገር የሰሩት ነገር አለ እና እኛ መነጋገር ያለብን ማለት ነው። እና እዚያ የቤቱ ባለቤት ያስጠጋቸው ሰውም እንደገና ደግሞ የነበረው ሌዋዊውም እኔ ልጄን ድፈሩ እና ብሎ እንደሰጠ ቁባቲቱን እንደሰጠ ከዚያ በኋላ ሲወጣ ጠዋት ሲነጋ ሲያያት ሲያነጋግራት ምንም የለም። ይሄ አሁን ደህና ይመስላል። ደህና ካህን፣ ደህና አገልጋይ ነው የሚመስለው። ትናንትና እናንተ ትናገሩታላችሁ ብዬ የጠበቅኩት ነው። ያልተናገራችሁት ግን ዛሬ መነጋገር ስላለብን ነው ወገኖቼ። ካህኑ የእግዚአብሔር ሰው ነው እና እዚያ ቤት ውስጥ ካህኑ ብቻ ሳይሆን እቤት ውስጥ ያስገባውም ሰው ማለት ነው። አመፀኞቹ በሩን ሲደበድቡ ከምንም በላይ የራሳቸውን ነፍስ ከማዳን እንጂ የእስራኤልን ጸጥታ፣ የእስራኤልን ሰላም፣ የኃጢአቱ ውድቀት አስበው ያላደረጉት ነገር አይደለም፣ በፍጹም አይደለም። ምክንያቱም ካህን ነው።
ሚስቱን ሄዶ አምጥቷት የነበረችዋን ሚስቱን አሁን እንደገና ወሮ በላ ሲመጣ ለወሮ በላ ሰጥቶ ጧት ደግሞ በር ከፍቶ ያያል። እንደገና ደግሞ አልፎ ተርፎ እቤቱ ሄዶ የእሷን አካላት ሁሉ ቁርጥርጥ አድርጎ ለፍጥረት ሁሉ ወዳጄ ጥፋት የሆነ ትውልድ ሁሉ የሚጠፋበት፣ እርስ በርሱ የሚበላላበት፣ የሚነካከስበትን ነገር ነው ያደረገው። ወገኖቼ እንዲህ ስንኖር ማለት ነው፣ በመንፈሳዊ ነገር ስንኖር መሞት እንችላለን፣ መውደቅ እንችላለን። ያመንነውን ነፍሳችንን የማቆየት ጉዳይ አይደለም ወገኖቼ። ይሄ ይቺ ሴትዮዋ ቁባቲቱ ሰው አይደለች እንዴ? እሷን እንዲያገለግሉ አይደለም ወይ? እሱ ሲያ ቤቱ ጋር የመጡት ሰዎች እቤት ውስጥ ከገቡ በኋላ እቤት ውስጥ ጥበቃ ማድረግ የለበትም ወይ? ይሄ ሌዋዊው እነዚህ እንግዲህ እነዚህ ሁለቱ ሌዋውያኖቹ ስም የላቸውም። በነገራችን ላይ ስምም የላቸው፣ ስምም አልተጻፈም፣ ስምም አልተገለጸም። እነዚህ ሌዋውያኖች ልክ ጤነኛ እንደሆነ፣ መልካም እንደሆነ፣ ለእስራኤል እንዳሰቡ፣ እንደው የሆነ ነገር እንዳሰቡ አድርጎ ነው አሁን እዚህ ምዕራፍ 20 ላይ የሚያቀርበው ማለት ነው። ቆራርጦ ማለት ነው። ቆራርጦ ምን ማለት ነው? መቆራረጥ ወገኖቼ፣ ይሄ አካል ማለት ነው። አካል ወዳጄ ቃል የተገባለት የእስራኤል አምላክ ኪዳን የገባለት እግዚአብሔር የሰራው አካል ነው። ለማስረዳት የሚጠቀምበት ነገር እጅግ በጣም ትልቅ ነው። በጣም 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 የሚሰቀጥጥ የሚዘገንን በመሆኑ ምክንያት ሰዎች ለበቀል አነሳስቷል እንጂ ወዳጄ ጥፋት ያጠፉትን የሚመልስ አይደለም። ይሄ ለጥፋት ያዘጋጀ ነው። ለጥፋት ያዘጋጀ ሰው ማዘን፣ ሰው እንዲጸጸት፣ በኃጢአቱ እንዲጸጸት። ለምን ጉዳዩ ይሄ እኮ ንጉስ አለመኖር ነው። ንጉስ አሁን መጀመሪያ ላይ ትናንትና 19 ላይ ንጉስ አልነበረም ሲል ንጉስ አሁንም ድረስ ፕሬዚዳንት አለ። በተለያየ ሀገር በተለያየ አካባቢ መንግስት የሌለበት የለም። መንግስት መኖሩ አስፈላጊ ነው። ከምንም በላይ ግን ወገኖቼ በመጽሐፍ ቅዱሳችን ላይ መንግስት፣ የእግዚአብሔር መንግስት፣ እግዚአብሔር የሰለጠነበት ልብ ይፈልጋል እግዚአብሔር። እግዚአብሔር ልቡን የሚገዛው ህዝብ ካለ መንግስት ኖረ አልኖረ effect ኡ በጣም አነስተኛ ነው። ሞራሉ አለው። ይሄን አድርግ ይሄን አታድርግ አይባልም። የሚያደርገውን ያውቃል፣ የሚሰራውን ያውቃል። ግን ይሄ እንደዚህ ነው። ከምንም በላይ እግዚአብሔርን የካደ ትውልድ ከሆነ፣ እግዚአብሔርን ንጉስ ያላደረገ ከሆነ፣ ጌታን ንጉስ ያላደረገ ከሆነ፣ ኢየሱስን ንጉስ ያላደረገ ከሆነ ምን መንግስት ቢኖር፣ ምን ያክል መንግስት ቢኖር፣ ብዙ ፖሊስ፣ ብዙ ጦር ሰራዊት ቢኖረው፣ ብዙ የፈለገ አይነት ህግ ቢኖረው ኢየሱስ ክርስቶስን ያላነገሰ ትውልድ ሁል ጊዜ ውድቀት፣ ውድቀት፣ የሞራል ውድቀት ውድቀት ነው ያለው ሁል ጊዜ። ለምን? ኢየሱስ ነው ወዳጄ ንጉስ። እሱ ከሆነ ወዳጄ ማድረግ የሚገባውን ማድረግ የማይገባው፣ መስራት የሚገባውን መስራት የማይገባው፣ ወንድሙን እንዴት ማድረግ እንዴት በምን ሁኔታ ማስተናገድ እንዳለበት ያውቃል። እንዴ አጠገቡ ያለችዋን ሚስቴ ነች ብሎ የነበረውን ለወሮ በላና ለዱርዬ ሰጥቶ እንደገና ክስ ከዚህ ይመሰርታል። እና እስቲ እንነጋገርበታለን ወገኖቼ። እንዲህ አይነት እቤት ደግሞ እቤት መጣ፣ እቤት እንግዳ ከተቀበለ በኋላ በጣም ጥሩ ነው እና ሰዎችን ማስተናገድ በጣም ጥሩ ነው።
እረፍት መስጠቱ ጥሩ ነው። ለእንግዶች ማስተናገድ ጥሩ ነው። እንደገና እንግዳ ከመጣ በኋላ ሲደበደብ ከምንም በላይ ልጄ እና ይሄንን አታድርጉብኝ ማለት ንግግር ብቻ ቃል ብቻ አይደለም የሚሆነው። ሄዶ ወገኖቼ መሟገት፣ መከራከር፣ የሚወሰደውን መውሰድ እንጂ የሚገባ ደግሞ እግዚአብሔርን የሚያምን ሕዝብ አይደለ እንዴ? እግዚአብሔርን የሚያምን እግዚአብሔርን የታመነ ትውልድ ስለሆነ ለወሰድነው ኃላፊነት ሁሉ እንደሚገባ ማድረግ በጣም አስፈላጊ ነገር ነው። ይሄንን አሁን ካልተነጋገርን ወዳጄ እና በቃ እስከተወሰነ ድረስ ሰዎችን የምንቀበላቸው እስከተወሰነ ድረስ፣ ከዚያ በላይ ከሆነ አይ ይሄማ ከኔ አቅም በላይ ነው። ገና አለ፣ ገና አለ እኮ የምናመልጥበት የሆነ corner የምንወስድበት እንዲህ ነገር ሊሆን ስለማይገባ ማለት ነው። Okay፣ ሌላኛው ደግሞ ተመልከቱ፣ እነዚህ ሰዎች በመጀመሪያ ደረጃ በከነዓናውያን ጋር ኢያቡስ ለማደር ነበር የነበሩበት። አላደሩም እዚያ። ለምን? እነሱ የተለዩ ስለሆኑ ነው አለ። Okay፣ እነሱ የተለዩ ናቸው። አሁን እነዚህስ ምንድን ናቸው? እነዚህማ እስራኤል ናቸው። Okay፣ በጣም ጥሩ ነው። እነዚያ የማያምኑት ወዳጄ በልጠዋል እኮ፣ በልጠዋል እኮ። ሰዶምን እኮ በልጧል። እስራኤል እኮ ሰዶምን በልጧል። በደንብ አድርጎ ነው ያስቀነዳ። ሰዶም ማለት እኮ አሕዛብ ናቸው። እስራኤል ግን በዚህ ጊዜ ሰዶም ነው የሆነው። ሰዶም በእስራኤል ውስጥ ነበረ። እነዚህ እስራኤላውያን ሰዶሞች ናቸው። ተመልከቱ እግዚአብሔር ምን እንደሚል፣ ምን እንደሚያስብ፣ ምን እንደሚያስቆጨው፣ ምን እንደሚያሳዝነው የእግዚአብሔር መንፈስ ይግለጥላችሁ የቱን ያክል severe እንደሆነ እስራኤል የወደቀችበት ሁኔታ በዚህ ጊዜ ተመልከቱ። ከዚህ በኋላ እስራኤል በጣም ብዙ ነገር ያለፈችበት ነገር አለ። በጣም ብዙ ብዙ ታሪክ ሄደዋል። ነገር ግን አሁን ይሄንን በተመለከተ እንኳን ከብዙ ከብዙ መቶ ዓመት በኋላ ሆሴ እንዲህ ብሎ ተናግሮታል። ክፋቱን የዚያን ጊዜ አልተረሳም። ታሪኩ ምንም አልተረሳም። ይኸውላችሁ ቆይ ሆሴ ምዕራፍ 9 ቁጥር ስንት ላይ ነው? ቁጥር 9፣ ምዕራፍ 9 ቁጥር 9 ላይ በጊብዓ ዘመን እንደነበረ እጅግ ረከሱ። አያችሁ ምን ያክል severe እንደነበረ። ሆሴ የነበረው እኮ በጣም ከነሱ በኋላ ብዙ ብዙ መቶ ዓመት አልፎ ነው። ከብዙ መቶ ዓመት በኋላ እንኳን ራሱ ይሄ ነገር ከነሱ አልጠፋም። ከነሱ አልጠፋም። ምን ማለት ነው? The worst ነው የነበሩበት። በጣም worst የሚባል ነው። በጣም worst የሚባል ዘመን ውስጥ ነው የነበሩት። ተመልከቱ፣ ሰዶም፣ እስራኤላዊ ሰዶም። እነዚያ እኮ በሰዶም ጊዜ እኮ አሕዛብ ናቸው፣ የማያምኑ ናቸው እኮ። አሁን ግን እኮ እስራኤል ነው ሰዶማውያን የሆኑት፣ ሌላ እኮ አይደሉም። Imagine፣ ተስፋይቱ ምድር ውስጥ ገብተው ግን ሰዶማውያን ሆነዋል። አካባቢውን ሁሉ መስለዋል። እና እንደዚህ ነገር ታዲያ አሁን 20 ላይ ማለት ነው ጥያቄ የምጠይቀው አንደኛ እናንተ እንዴት ነው የምታዩት ይሄን ካህኑን ማለት ነው። እንዴት ታዩታላችሁ ይሄንን? አንድ ሁለተኛ መስተንግዶ እንደውም እያንዳንዱ ክርስቲያን hospitality ማስተናገድ ቅዱሳንን አለበት። ግን አንዳንዱ ችግር የሚያደርስ አለ። እሱ መነጋገር ስለሚያስፈልግ ማለት ነው። አሁን ስንማማር ስንነጋገር እንደው ይሄ ሰውዬ ይሄን ተናግሯል ብላችሁ የሆነ ሰው የማይሆን ሰው ገብቶ በቤታችሁ በቤተሰባችሁ ላይ ችግር ሊያደርስ ስለሚችል ደግሞም ስለማይጠቅም ማለት ነው። ሰነፍ ስለሚያደርግ ክርስቲያን ሰነፍ መሆን የለበትም። ሰራተኛ ነው መሆን ያለበት። መለመን የለበትም። ጨርሶ ለማኝ መሆን የለበትም። ክርስቲያን ሰራተኛ ነው። ያ ከሆነ አቅም ካጣ ብቻ ነው። የሚተርፍ ነገር ነው። ክርስቲያን ሰርቶ የሚተርፍ ነገር የሚያደርግ ነው። ነገር ግን በተለያየ ምክንያት መስተንግዶ እንቅስቃሴ ሲያደርግ መስተንግዶ ይደረጋል። ማድረግም በጣም አስፈላጊ ነው። ይሄንን መነጋገር አለብን። እንዴት ነው መስተንግዶ? እንዴት ነው የምናደርገው? ቅዱሳንን እንዴት ነው የምናስተናግዳቸው? አንዳንዱ አፍ አውጥቶ ልመና አይደለም፣ በአገልጋይ ስም ልመና ፍራንክ የሚሰበስብ የሚቃርም ጨርሶ እግዚአብሔርን መጠቀሚያ የሚያደርግ እንዲህ አይነትም አለ። ይህንንም አንድ ላይ መወያየት ጌታ በመካከላችን ስላለ ስለሚያስተምረን ማለት ነው። እና ይሄ ሁለቱ እንነጋገርበታለን። ሁለቱ ማለት ነው። አንደኛ የካህኑ ያደረገው ተመልከቱ፣ በጣም እንዲሰቀጥጥ አድርጎ ነው። ለምን ቁርጥርጥ አድርጎ ሁሉም ለ12ቱ ነገድ ምን ማለት ነው? 12ቱ ነገድ ማለት የእስራኤል 12 ነገድ ማለት ነው። እነዚህ እያንዳንዱ አንዳንድ ብልት ደርሷቸዋል። ግን እሱ ወገኖቼ እሱ ለመሞት ያልተሰናዳ ግን ዕቁባቱ ሚስቱ አካሉ የነበረችዋን ሰጥቶ እንደገና ጧት ሲያይ ሞታለች። ቢሆንስ ይሄ ሞራል ነው ወይ? ለመሆኑ ሞራል ነው ወይ? እንዲህ አይነት ሞራል አለ ወይ? እንደገና ደግሞ ያ ቤትም አስገብቷል፣ ቤቱ አስገብቷል፣ ሰዎችን ሁሉ አስተናግዷል። በጣም ጥሩ ነው። ግን ችግር ሲመጣ እሷን አሳልፎ መስጠት፣ ሌላውንም አሳልፎ መስጠት ይሄ የሚገባ ነው ወይ? እንዴት ነው እንግዳችሁ ቢመጣ እና ለክፉ አሳልፎ የሚሰጥ ምን ታማኝ ነው የሚባለው ወይ? እንግዶችን አስተናገደ ነው ወይ የሚባለው? ይሄ የቤት ስራ ይሁን፣ ዛሬ የምንነጋገርበት ይሁን። ይሄ ነው። እና ታዲያ ምዕራፍ 20 ቁጥር 1 ላይ ምን ይለው? የእስራኤልም ልጆች ሁሉ ወጡ፣ ማህበሩም ከዳን እስከ ቤርሳቤ ድረስ ከገለዓድም አገር ሰዎች ጋራ ወደ እግዚአብሔር ወደ ምጽጳ አንድ ሰው ሆነው ተሰበሰቡ ብሎ ነው የሚናገረው። እንግዲህ አሁን ያ ሌዋዊው ማለት ነው ለእያንዳንዱ በእስራኤል ውስጥ የደረሰውን ነገር አስተላልፏል ማለት ነው። ታዲያ ካስተላለፈ በኋላ እንደ አንድ ሰው ሆነው ተሰበሰቡ። ከየት ጀምሮ ያለው? ከዳን እስከ ቤርሳቤ። ከዳን እስከ ቤርሳቤ ማለት ዳን ማለት ሰሜን ክፍል ሰሜን ነው። ቤርሳቤ ደግሞ ደቡብ ማነው? ሰሜን ይሄ ደቡብ ነው። It's almost የ250 ኪሎ ሜትር ርቀት ሽፋን የሚሸፍን ርቀት ነው። እና ይሄን ማለት ነው ከሰሜን እስከ ደቡብ እንደማለት ነው። ሁሉ ጊዜ በመጽሐፍ ቅዱስ ላይ ከዳን እስከ ቤርሳቤ ከተባለ ከሰሜን እስከ ደቡብ ወይም ደግሞ ከመጀመሪያው እስከ መጨረሻው እንደማለት ነው። በዚህ context ግን ከሰሜን እስከ ደቡብ እንደማለት ነው። ይሄ የመጨረሻው ድንበራቸው ዳን ነው። ይሄ ደግሞ የመጨረሻው ድንበራቸው ቤርሳቤ ነው። ከዳን እስከ ቤርሳቤ ማለት ሁሉም እስራኤላዊ ማለት ነው። ታዲያ የእስራኤል ልጆች ሁሉ ማህበሩም ከዳን እስከ ቤርሳቤ ድረስ ከገለዓድም ሀገር ሰዎች ጋር ወደ እግዚአብሔር ወደ ምጽጳ አንድ ሰው ሆነው እንደ አንድ ሰው ሆነው ተሰበሰቡ። ተመልከቱ። ይሄ በሙሉ በሙሉ እና አሁን ተሰምቷቸዋል። በጣም ለጌታ የቀኑ ነው የሚመስለው፣ ለእግዚአብሔር የቀኑ ነው የሚመስለው። እነሱ ያሉበትን ያላወቁ ነገር ግን ይሄ ብቻ ኃጢአት ትልቅ ኃጢአት መስሎ የታያቸው ያሉበት ነገር ፈጽሞ እውር የሆኑበት፣ ማስተዋል ያቃታቸው ነገር፣ ነገር ግን ይሄን እንደ ትልቅ ነገር አድርገው ለምን ሌዋዊው የሰጣቸው ነገር በጣም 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 shame ነው። በጣም shame ነው። በጣም ነው የሚያሳፍር ነው። የሚቀፍ ነገር ነው። የሚቀፍ አድርጎ ውስጥ ዘልቆ ሊገባ፣ ሰዎች ሕይወት ውስጥ ዘልቆ ሊገባ እንዲችል አድርጎ ወዳጄ ብዙ ትውልድ ሁሉ ጠፍቷል፣ እንዳለ ጠፍቷል። እነዚያውም የራሳቸው ችግር አለ። እንደገና በችግሩ ላይ ችግር ጨምረውበታል። ግን ተመልከቱ፣ በዚህ ምክንያት እና ይሄ ሰውዬ ራሱ ይሄንን መልእክት አድርጉ የቤት ሰራተኛ ነው የሚስቱን ራሱ ሰጥቶ ከተገደለች ምን ልትሆን ምን ይጠበቃል? ለመሆኑ ማታ እንዴት ነው ተኝቶ የሚያድረው? እንዴት ነው ሌሊት ተኝተው የሚያድሩት? እሷን አሳልፎ ሰጥቶ ወገኖቼ፣ ቅዱሳንን እንደዚህ አሳልፎ ከሰጡ በኋላ እረፍት አለ ወይ? ለመሆኑ እንዴት እረፍት ሊሆን ይችላል? Do you understand? ይሄ how ምን ያክል severe እንደሆነ፣ እንዲህ እሷን ሰጥቶ፣ ወንድም አሳልፎ ሰጥቶ፣ እህትን አሳልፎ ሰጥቶ ሌላ ነገር መናገር ይሄ በጣም ነውር ነው። በጣም የሚዘገን ጥፋት ነው ይሄ። አዎ፣ የባሰ ጥፋት ደግሞ ሌላውን አሳልፎ ሰጥቶ በሰላም እንቅልፍ መተኛት። ሌላ ሰው ሌላውን እኮ አሳልፎ ሰጥቶ ሲደበደብ አሳልፎ ሰጥቶ ከዚያ በኋላ ደግሞ እንቅልፍ መተኛት ይቻላል እንዴ? ሰው ወገኖች በሚያልፉበት ነገር እኛ ለመዳን ብለን ወገኖችን አሳልፈን መስጠት፣ ቅዱሳንን መስጠት፣ የእግዚአብሔርን ሕዝብ አሳልፎ መስጠት ለእኛ በአገልግሎታችን ይመቸን እንጂ እኛ በቃ የምንለው ነገር አይጥፋ እንጂ መስጠት ነው። አርፎ መተኛት ደግሞ እንዲህ አይነት ትምህርት በጌታ በኢየሱስ ክርስቶስ ስም የፈራረሰ ይሁን። ከቃሉ የተነሳ ይሄ ነገር ይፈራርስ። ከሞትን አብረን ወዳጄ አብሮ መሞት፣ አብሮ መሞት፣ ከቅዱሳን ጋር አብሮ መሆን፣ አቅም ያጣውን ደካማውን ይችን ሴት አሳልፎ መስጠት፣ እሷን መግደል፣ ማስገደል፣ እንደገና ደግሞ ሞተ ብሎ ይህንን ሁሉ ሌላ ትውልድ ሁሉ ማጠፋፋት፣ ማገዳደል፣ ይሄ ጥፋት መንገድ ነው ወገኖቼ። ክርስቲያኖችን ይሄ ክርስቲያኖችን አንድ የሆነ ነገር የቁጥር ጉዳይ አይደለም ወገኖቼ። አንድ ነፍስ መጥፋት አይደል፣ አንድ ብቻ መሆኑ ማለት አይደለም። ከዚህ በስተኋላ የብዙዎች የሚድኑበት ጥቂቶቹ ደግሞ የሚጠፉበት majority minority የሚባል አይደለም። እግዚአብሔር ሕዝብ ጋር የእግዚአብሔር ሕዝብ አንድ ነው። የክርስቶስ ሕዝብ አንድ ነው። ስለዚህ አንድም ክርስቲያን ላይ የሚሆነው ነገር ሌላው ክርስቲያን ላይ የሚሆን ስለሆነ አንድ አማኝ ላይ የወደቀበት ነገር እሱን አሳልፈን ሰጠን፣ የእግዚአብሔርን ሕዝቦች አሳልፈን ሰጠን፣ እኛን ማዳን ወዳጄ ጽድቅ ተደርጎ እንዳይቆጠር። ጽድቅ እንዲህ አይነት ጽድቅ የለም። ስለዚህ ወገኖቼ አሁን ይሄ የሆነው ነገር እንግዳን አስተናግዶ ነገር ግን ሌላ አለማስገባት ይሻላል። ገባችሁ? አለማስገባት እማ አልችልም፣ በቃ አልችልም ማለት ይቻላል። ነገር ግን እንግዲህ ምንም ያክል ክፉ ቢመጣ ነው እኮ አሁን ለመጽሐፍ ቅዱስ እንድንማር ነው እኮ እግዚአብሔር ሊያስተምረን ስለሚፈልግ ብቻ ነው። ሰዎችን አሳልፈን ሰጥተን የተወሰነ ሰው ሕይወት ለመጠበቅ ለዲያብሎስ አሳልፎ መስጠት፣ ለአጋንንት አሳልፎ መስጠት፣ ግን የተወሰነ ማትረፍ። Do you think አሁን ይሄ መንፈሳዊ ነው? ነው። ስለዚህ ወገኖች ከዚህ ብዙ የምንማራቸው ነገሮች አሉ። አሁን ይሄ ስም የሌለው ካህን ወዳጄ እሱን ራሱን አትርፎ ብዙ እሱ በቃ በትምህርቱ ሌዋዊ ስለሆነ፣ ሪፖርት ማድረግ የሚችል ስለሆነ፣ ህብረተሰቡን መናገር የሚችል ስለሆነ ተናግሮ ግን ህዝብን ያጣላ፣ ህዝብን ያባላ፣ ህዝብን ያናከሰ፣ ኃጢአቱን የሌላውን የራሱን ኃጢአት የራሱን ድካም ያልገለጸ፣ በህብረተሰቡ ውስጥ ሊማር የሚገባውን ያላስተማረ፣ ይሄ ሁሉ moral decay የተፈጠረው እሱ መሆኑን እያወቀ፣ ነገር ግን ወዳጄ ሊሰቀጥጥ የሚችል፣ ሊሰማቸው የሚችል አድርጎ አቅርቦ ትውልድ ሁሉ እንዲባላ ሆኗል። ደም እንዲፋሰስ፣ ደም እንዲቃባ፣ ትውልድ ሁሉ እንዲጠፋፋ ተደርጓል። ስለዚህ ማስተዋል በጣም አስፈላጊ ነው። ክርስቲያን ምንም ቢሆን፣ ትንሽ ይሁን ትልቅ ይሁን ምንም ይሁን፣ እንዴት እና ክርስቲያን ትንሽ ክርስቲያን፣ ትልቅ ክርስቲያን፣ ሴት ክርስቲያን፣ ወንድ ክርስቲያን፣ ምንም ክርስቲያን አይደለም፣ አማኝ ነው። Okay፣ አማኝን ለጠላት አሳልፎ መስጠት፣ ቅዱሳንን ለጠላት አሳልፎ መስጠት፣ የሆነ ነገር ሲያጋጥመን የሆነ ነገር እኮ ገጥሞ ነው እኮ፣ ይህ እኮ የሆነ ነገር ገጥሞ ነው እኮ፣ የሆነ ችግር እኮ ገጥሞ ነው፣ ይሄ የሆነ ነገር ነው የሆነው። እና የሆነ ችግር ሲመጣ ቅዱሳንን አሳልፎ መስጠት፣ የእግዚአብሔርን ሕዝብ አሳልፎ መስጠት እንዴት አድርጎ ማጋጨት በጣም ቀላል ነው። በቃ አስረዶ ኃጢአትን ይሄ እንዲህ ነው ይሄን አድርጓል ብሎ መናገር በጣም ቀላል ነው። ግን ቅዱሳንን ወደ ቦታቸው እንዲመለሱ ማድረግ ግን በጣም ትልቅ ስራ ይፈልጋል። በጣም ብዙ ስራ ይፈልጋል። ግን imagine እሷ አንድ ስለሆነች ነው እና እያወቀ እንቅልፉን ሲለጥጥ አድሮ ሲተኛ አድሮ ወገኖቼ ጠዋት አስከሬን ነው ያየው። ምን ሊጠበቅ ኖሯል? ቆይ ምን ሊያረግ ነበረ? እና ካህኑ የእግዚአብሔር አገልጋይ እንዲህ አይነት ነገር እና አሁን የሚናገረውን ነገር ደግሞ ተመልከቱ። ከዚያ እንደ አንድ ሰው ሆነው ተሰበሰቡ ማለት እንደ አንድ ሰው ማለት ዓላማ፣ አንድ ዓላማ ትክክል ነው። ጌታ ይመስገን። እንደ አንድ ሰው ሆነው ተሰበሰቡ። ከእስራኤልም ነገድ ሁሉ የሆኑ የሕዝቡ ሁሉ አለቆች ሰይፍ በሚመዙ በቁጥር 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ ቆሙ። የብንያምም ልጆች የእስራኤል ልጆች ወደ ምጽጳ እንደወጡ ሰሙ። ተመልከቱ። አሁን እስራኤል ነገድ አለቆች የሚባሉ አሉ። የነገድ አለቆች ማለት የ12ቱ ነገድ አለቆች ነገድ አላቸው እና እነሱ አለ እነሱ ከካህን ጋር ነው ግንኙነታቸው፣ ከካህናት ጋር ነው የሚገናኙት። ምክንያቱም ለኃጢአት ስርየት ቢሆን ለተለያየ ማህበራዊ ነገር ጉዳያቸው በካህናት በኩል ካለ የሚነጋገሩት አለቆች ናቸው፣ የነገድ አለቆች ናቸው። የእያንዳንዱ የነገድ አለቆች ከካህናት ጋር ይነጋገራሉ። የነገዳቸው ጉዳይ፣ የሚያጋጥማቸው ጉዳይ፣ መስዋዕት ቢሆን አምልኮ ቢሆን whatever የሚባሉት ነገሮች ሁሉ በነገዶች አለቆች ነው የተደራጀ ነው። አለቃ አላቸው። እና አሁን ይሄ የደረሰው ነገድ አለቆች ጋር ነው። ምን ያክል ቶሎ ፈጣን እንደሆነ ደግሞ ተመልከቱ። በጣም ፈጣን ነው የሆነው። በጣም ቶሎ ነው የፈጠነው። እና ሰይፍ በሚመዙ በቁጥር 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ ቆሙ። ተመልከቱ፣ በእግዚአብሔር ሕዝብ ጉባኤ ነው ይሄ የሆነው የእግዚአብሔር ጉባኤ። ለምን እስራኤል ማለት እኮ ወገኖቼ የእግዚአብሔር መንግስትን የምታሳይ፣ ምን እንደሚመስል የእግዚአብሔር መንግስት የምታሳይ፣ የእግዚአብሔር መንግስት ፊት የምታሳይ የምትገልጥ የጽድቅ አገልጋይ እኮ ነች። አሁን ግን ተመልከቱ፣ እዚህ እነሱ ናቸው። አሁን እኛም አሁን አዲስ ኪዳን ቤተ ክርስቲያን ናት። ቤተ ክርስቲያን የክርስቶስን መንግስት ፊት የምታሳይ የክርስቶስን ክብር የምትገልጥ ናት።
ቤተ ክርስቲያን ላይ የሚሆነው ነገር ሁሉ አሁን እነዚያ በዚያ ነው። እኛ ጋር ደግሞ አሁን ብዙ ነገር ይኖራል አይደል? ብዙ ነገር አለ። አሁን እኛ ከነሱ ተምረን ጌታ መረዳትን እንዲሰጠን ማዘን ሳይሆን ማድረግ የሚገባን እስቲ ምን ማድረግ ነው ያለብን? አሁን ይሄ በታሪካቸው ተመልከቱ። በታሪካቸው በእስራኤል ታሪክ ውስጥ ይሄንን የሚያክል ተወዳዳሪ የማይገኝለት መጥፎ የተወገዘ እንግዲህ ሆሴ ይኸው በትንቢቱ ላይ እንዴት እንደተናገረው ተመልከቱ። እስከዚያ ድረስ እንኳን የዚህ የክፋቱ ክፉነት የዚያን ጊዜ ሁሉ ከአእምሯቸው ውስጥ አልወጣም ነበረ። ተመልከቱ። ይሄን ያክል ከሆነ የኛማ አሁን ያለውማ ምን ሊሆን ይችላል? እና ሰዶማዊነት በሙሉ ወገኖች ኃጢአት እንደሆነ የታወቀ ነገር ነው። ቤተ ክርስቲያን ኃጢአት መሆኑን ማስተማርም አለባት። ነገር ግን ኃጢአተኞችን ግን ማስተማር አለባት እንጂ እነሱን መጥላት አይደለም። በእነሱ ላይ ውይይት መጀመሪያው የቤተ ክርስቲያን አጀንዳ አይደለም ጨርሶ። የሆነ ፖለቲካ politicize አድርገው ቤተ ክርስቲያንን እዚህ ውስጥ አስገብተው ለመለያየት ለመከፋፈል ጠላት የሚጠቀምበት ስትራቴጂ ውስጥ ከዚህ ውስጥ aware መሆን መጽሐፋችን ይሄ ነው የሚለው። በቃ መጽሐፉን ያነበበ ምን ይጠይቃል? ኃጢአተኛ ነው። አዎ ኃጢአት ልክ እንደ ማንኛውም ኃጢአት ነው። እና ስለዚህ ይሄ ኃጢአት ደግሞ ወገኖቼ እቤተ ክርስቲያን ውስጥ የሚሆን ነገር አይደለም። ካልሆነ ይሄ አይሆንም ነው። ነገር ግን ኃጢአተኛ እሱ እዚያ መጣ እዚህ መጣ means nothing። ቤተ ክርስቲያን መምጣት ይችላል። እንዲህ ነው። ቤተ ክርስቲያን ባላት ደንብ ባላት መመሪያ ነገሩን ሁሉ ማድረግ ትችላለች። ደንቧን ማስተካከል ለነገሩ በተለይ የኛ ኢትዮጵያ እንትኖቹ ቤተ ክርስቲያን የግል ስለሆኑ ማለት ነው፣ በመንግስት funded የማይደረጉ ስለሆነ ምንም መልካም። Funded ከሆነው ግን ይሄ ማስተካከል፣ ነፃ መሆን፣ የራስ መንግስት ጋር የተገናኘ ነገር ምንም ነገር እንዳይኖር በዚህ ማለት ነው። አስቀድሞ ሌላ ነገር ውስጥ ከመገባቱ በፊት መስተካከል ያለበት ለምን ማስተካከል፣ ኃጢአተኛን መውደድ፣ ኃጢአተኛን መቀበል፣ ነገር ግን ኃጢአቱ ይሄ የማይሆን ነው። በቃ የመሳሰሉትን ነገር ready ማድረግ በጣም አስፈላጊ፣ በተለይ በእኛ ሀገር ማለት ነው። እና ይሄ ሰዶማዊነት፣ ሰዶም ወንድ ሴት ከሴት ወንድ ከወንድ፣ ይሄ ኃጢአት ነው። የእግዚአብሔር ሕዝብ መማር አያውቀውም አይባል፣ ያውቃል። ኃጢአት ነው፣ ግን ከሌላው የተለየ ኃጢአት ግን አይደለም። እንደ ጉድ የሆነ የሚለይ ነገር አይደለም። ልክ እንደ ማንኛውም ኃጢአት፣ እንደ መቅጠፍ፣ እንደ ምናምን እንደሚባሉት ሁሉ ኃጢአት ነው፣ በደል ነው። ልክ ሁላችንም ንስሐ መግባት እንደሚገባን ልክ ይሄም ኃጢአት ንስሐ ሊገባበት የሚገባ ነገር ነው። በቃ ነገሩን ማስፋት ማስፋፋት የቤተ ክርስቲያን ጋር በቃ የሆነ ነገር በቃ politicize ማድረግ፣ ጠላት የሆነች ነገር ጥሎ ያንን ተከትሎ በመሄድ ቤተ ክርስቲያንን ለመበተን የሚጠቀምበትን ነገር አስተዋይ መሆን በጣም አስፈላጊ ነገር ወገኖቼ። እና ይሄ ሁሉ እና እስራኤል ወደ ምጽጳ ወደ እግዚአብሔር ወደ ምጽጳ እንደ አንድ ሰው ሆነው ተሰበሰቡ። ምጽጳ ማለት የሰሜኑ የኤፍሬም ክፍል ማለት ነው። እዚያው ሴሎ ከሴሎ ትንሽ ራቅ ያለ ነው ማለት ነው። እዚያው አካባቢ ነው። ኤፍሬም ሰሜኑ ክፍል ማለት ነው። እዚያ አካባቢ ነው። ለምንድን ነው ይሄ ጦርነት ለማድረግ ሲፈልጉ አስቀድሞ ወደ ቤተ ክርስቲያን ነው መሄድ ያለባቸው? የኪዳኑ ታቦት የዚያን ጊዜ ቤተ ክርስቲያን የለም። የዚያን ጊዜ ማደሪያ ድንኳን ነው ያለው።
የማደሪያው ድንኳን ደግሞ ያለው ሴሎ ነው። ተራፊሙ ያለው ኡሪምና ቱሚሙ ያለው በሴሎ ነው። ካህን ያለው በሴሎ ነው። እዚያ ግን አካባቢ አልሄዱም። አሁን የተሰበሰቡት የት ነው? ምጽጳ። ምጽጳ ከዚህኛው ይልቅ ትልቅ ስለሆነ ማለት ነው። ምክንያቱም 400,000 ወታደር ከተማይቱ ሴሎ ማለት በጣም አነስተኛ ናት። አነስተኛ ከተማ ናት። አነስተኛ አገር ናት። ስለዚህ ከተማው በቃ እንዳለ 400,000 ወታደር ሲገባባት እንደገና ደግሞ ወታደር ጋር የተገናኘ፣ ጦርነት ጋር የተገናኘ፣ በዚህ ነገር ላይ ደም የሚፋሰስበት ነገር ላይ ብዙ involve ማድረግ ላያስፈልግ ይችላል። ግን ምጽጳ ነው የተሰበሰቡት። ለምንድን ነው ምጽጳ? በጣም ትልቅ ስለሆነ ነው። ከሴሎ የተሻለ ትልቅ ስለሆነ ማለት ነው። Okay። እና ግን እንደ አንድ ሰው ሆኖ ምጽጳ እንደ አንድ ሰው ሆነው ተሰበሰቡ። ከእስራኤልም ነገድ ሁሉ የሆኑ ሕዝብ ሁሉ አለቆች ሰይፍ በሚመዙ በቁጥርም 400,000 እግረኞች በሆኑ በእግዚአብሔር ሕዝብ ጉባኤ ቆሙ። የብንያምም ልጆች የእስራኤል ልጆች ወደ ምጽጳ እንደመጡ ሰሙ። የእስራኤልም ልጆች ይህ ክፉ ነገር እንደምን እንደተደረገ ንገሩን አሉ። ተመልከቱ፣ ሰሙ። እነዚያ እነማ? የብንያም ሰዎች ወደ ምጽጳም በምጽጳ እንደተሰበሰቡ። አሁን ይሄ ከሆነ ተመልከቱ፣ የብንያም ሰዎች እዚያ አሉ ብዬ አላስብም። ግን የብንያም ሰዎች ግን ተመልከቱ፣ የብንያም ሰዎች ደርሷቸዋል። አንዱ ቁራጭ የዚችኛዋ ሴት ማለት ነው የቁባቷ አካል ደርሷቸዋል። ተመልከቱ፣ አሁን ቁራጭ የደረሰው ነው እያንዳንዱ ያለው። እንግዲህ ይህን ያህል ሰልፍ ያዘጋጀው ምን ያህል እንዳስቆጣቸው ተመልከቱ። ወደ ንስሐ ወደ እግዚአብሔር ለመቅረብ እኮ ያደረገ ነገር ቢሆን ጥሩ ነው። በሰይፍ ለመግደል ነው የሚያጋድል ነገር ወገኖቼ። እንዲህ አይነት ከቅዱሳን ጋር የሚያጋድል የሚያናክስ ሰዎችን ወደ እግዚአብሔር ተጸጽተው ሊመለሱ የሚችሉበትን ነገር ማድረግ ጥሩ ነው በጣም። ግን የሚያጋድል፣ የሚያጫርስ፣ የሚያባላ፣ የሚያናክስ፣ ትውልድን የሚያጋድል እና እነሱም ደግሞ ይሄንን ማስተካከል ሲገባቸው አላስተካከሉም። ያው ወደፊት ስናጠና እናየዋለን ማለት ነው። እና ሰሙ። የእስራኤልም ልጆች ይህ ክፉ ነገር እንደምን እንደተደረገ ንገሩን አሉ። ንገሩን አሉ። እነማን ናቸው? የእስራኤል ልጆች። ከዚያ የተገደለችውም ሴት ባል ሌዋዊ እንዲህ እንዲህ ብሎ መለሰላቸው። እኔና ቁባቴ በዚያ ለማደር ወደ ብንያም አገር ወደ ጊብዓ መጣን። የጊብዓም ሰዎች ተነሱብኝ፣ ቤቱንም በሌሊት በእኛ ላይ ከበቡት፣ ሊገድሉኝም ወደዱ። በቁባቴም አጥብቀው አመነዘሩባት፣ እርሷም ሞተች። እኔም ቁባቴን ይዤ ቆራረጥኋት። በእስራኤልም ዘንድ እንደዚህ ያለ ኃጢአትና ስንፍና ስለተሰራ ወደ እስራኤል ርስት አገር ሁሉ ሰደድሁ። እነሆ የእስራኤል ልጆች ሆይ ሁላችሁ ምክራችሁንና ዝናታችሁን በዚህ ስጡ። አያችሁ፣ አሁን ለነገሩ ሌዋዊው ሰዶማዊነት የሚለውን ነገር ላለመጥቀስ እና ልንገናኛቸው ስጡን ብሎ ስለነበረ ልንገናኛቸው ሊገናኙኝ ነበረ ብሎ መናገር ስለተጸየፈ የሚያስጸይፍ ንግግር ስለሆነ ነው። ለዚህ ሌዋዊ ስለሆነ ማለት ነው። በጣም ጸያፍ ስለሆነ ማለት የሚዘገንንም ስለሆነ ማለት ነው። ሊገድሉኝ፣ አዎ እሷን አሁን ለመግደል ሳይሆን ሊገናኟት ብለው ግን ገደሏት። አሁን ተመልከቱ፣ ግን ሊገድሉኝ ነው ያለ። እሱ ራሱ አሳልፎ ሰጥቶ፣ እሷ አሳልፎ ሰጥቶ እና ገደሏት ብሎ ነው የተናገረው።
ብቻውን አይደለም። በእስራኤል አንድ ሰው ብቻ ምስክርነት አይጸናም። ግን ተመልከቱ እዚህ ጋር ይህ ክፉ ነገር እንደምን ተደረገ ንገሩን ሲል ብዙ ቁጥር ነው። ንገሩን ምልክት አድርጉበት እናንተ ራሳችሁ። ንገሩን የሚለው ብዙ ቁጥር ነው፣ plural ነው። ያ ማለት ደግሞ ምን ማለት ነው? ከሱ ጋራ አንደኛ እሱ ሰራተኛው አለ፣ አሽከሩ ማለት ነው። ሁለተኛ ያ ሰውዬ እቤታቸው ቤት ውስጥ ያሳደረው ሊኖር ይችላል። ግን ቢያንስ ቢያንስ አሽከሩና ይሄ ሰውዬ ይኖራሉ ማለት ነው። ለምን? ምስክር በሶስት ነው የሚጸናው። ምስክር በአንድ ሰው ምስክርነት የሚሆን ነገር አይደለም። በእስራኤል ደንብ በአንድ ሰው ምክንያት አንድ ሰው ይሄ እንዲህ ሆኖብሃል ተብሎ ቢመሰከርበት ምንም ውሳኔ አይሰጥም። ምስክር በሁለት ወይም በሶስት ነው የሚጸናው። ስለዚህ አሁን ብዙ ቁጥር ተመልከቱ። መጽሐፍ ቅዱሳችን ምን ያክል perfect እንደሆነ ተመልከቱ። ንገሩን፣ ንገረን አላሉትም። ንገሩን። ለምን? ብዙ ቁጥር ነው፣ ብዙ ናቸው። ይህን ምስክርነት ነው። አሁን ይሄ ምስክርነቱ ነው የሚናገረው ማን ነው? ሌዋዊው። ሌዋዊው ሲናገር ምን አለ? እና በሩን ደበደቡ፣ በሌሊት በእኛ ላይ ከበቡ፣ ሊገድሉኝም ወደዱ፣ በቁባቴም አጥብቀው አመነዘሩባት። አሁን በቁባቴም እኔ ሰጠኋት አይልም ወይ? እነሱ ስለሰጡ ነው እኮ። እሱ አይደለ የሰጠው? እሱ ነው የሰጠው እንጂ እነሱ እሷም ብለው አይደለም ዓላማ አድርገው። ግን ያንን እውነቱንም አልተናገረ፣ ይሄን ነገር ተናገረ። ከዚያ በኋላ የሚለውን ተመልከቱ። ከዚያ ምክራችሁና እዝናታችሁን በዚህ ስጡ። ሕዝቡም ሁሉ እንደ አንድ ሰው ተነስተው አሉ፣ ከእኛ ዘንድ ማንም ወደ ድንኳን አይሄድም፣ ወደ ቤቱም አይመለስም። ነገር ግን በጊብዓ ላይ የምናደርገው ነገር ይህ ነው፣ በዕጣ እንወጣበታለን። ወደ ብንያም ጊብዓ በመጡ ጊዜ እርሷ በእስራኤል ላይ እንዳደረገችው እንደ ስንፍናዋ እንዲያደርጉ ለሕዝቡ ስንቅ የሚይዙ ከእስራኤል ነገድ ሁሉ ከ100 10 ሰው፣ ከሺውም 100 ሰው፣ ከ10,000ም 1000 ሰው እንወስዳለን። የእስራኤልም ሰዎች ሁሉ እንደ አንድ ሰው ሆነው በከተማይቱ ላይ ተሰበሰቡ ነው የሚለው። በቃ ምን ማለት ነው? አሁን ይሄ ማለት አሁን ስንቅ ማለት ነው። ስንቅ አሁን የመጡት እስከዚህ ድረስ የመጡት ያለ ስንቅ ነው። ስንቅ ይኖራቸዋል ለሚቆዩበት። ግን ይሄ ጦርነት የሚያስደርግ ነው። ጦርነት የሚያስደርግ ስለሆነ ስንቅ የሚያዘጋጁ ሰዎች ከእነሱ መካከል ነው፣ ከነገድ አለቆች መካከል ነው። በእነሱ በእያንዳንዳቸው ነገድ ስንቅ የሚያቀርብ ማለት ነው። ወደ ከተማቸው ሄዶ ተመልሶ ምግብ የሚያቀርብ የሚያዘጋጅ ማለት ነው። ተሰበሰበ፣ ይሰበስባሉ ማለት ነው። ይሄ ነው ምን አሁን የምንረዳው ምንድነው እዚህ ላይ ወገኖቼ፣ ለእኛ ለመንፈሳዊ ነገር የምንጠቀመው አንድ ነገር መስራት በምንፈልግበት ጊዜ፣ አንድ ፕሮጀክት ባዘጋጀን ጊዜ ተመልከቱ። አሁን እነሱ ወደ ጦርነት ነው የሚሄዱት። ወደ ጦርነት ሲሄዱ ምን አደረጉ? አሁን ስንቅና ትጥቅ፣ አንድ ልብ ነው ያላቸው። አዎ። አንድ ሀሳብ ነው ያላቸው። አዎ። አንድ ሀሳብ እንዳላቸው ሁሉ ያንን organized ሆኖ እንዲቆይ ቶሎ ብሎ ወዲያውኑ መደረግ የሚገባውን ነገር ስንቅ ነው የሚያስፈልገው። ለምን? እንዳይበታተኑ፣ እንዳይበታተኑ፣ የእግዚአብሔር ሕዝብ እንዳይበታተን ምን ምግብ ያስፈልጋቸዋል። ቤተ ክርስቲያንም ቢሆን በየትኛውም ጉባኤ ቢሆን ሁል ጊዜ የእግዚአብሔር ሕዝብ በተሰበሰበ ጊዜ እንዳይበተን ምግብን መስጠት፣ እንዳይበተን organized ሆኖ እንዲጠብቅ ማለት ነው። የተመደበበት successfully መወጣት እንዲችል። ወዳጄ፣ ይሄንን የሚሟላውን ነገር የሚያስፈልገውን ነገር ከወገኖች መካከል ይሄንን አስበው አውቀው ማድረግ ነው ያለባቸው። እግዚአብሔር ሕዝብ ጋር አሁን እዚህ ይሄ እናንተ ጉባኤ ጋር የሚያስፈልጋችሁ ማለት ነው። አሁን መስማት በምትችሉበት ጊዜ፣ ማድመጥ በምትችሉበት ጊዜ፣ ምግብ መብላት በምትችሉበት ጊዜ፣ አገልግሎት መውጣት በምትችሉበት ጊዜ የተቀረው ሕዝብ ደግሞ ለዚህ ጉባኤ የሚጠቅመውን የሚበጀውን ነገር ማድረግ ያለበት እሱ ራሱ ውስጥ ያለ የእግዚአብሔር መንፈስ ነው። እያንዳንዱ እንዲህ አድርግ ምናምን የኮሚቴ አይደለም። የእግዚአብሔር ሕዝብ በእግዚአብሔር መንፈስ የሚመራ ነው፣ የሚነዳ ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ማለት ብቻ አይደለም። የእግዚአብሔር ሕዝብ ሲሰበሰብ ያ በተሰበሰበበት ነገር ላይ ማገልገል እንዲችል ቢሆን፣ መስራት እንዲችል ቢሆን፣ ፕሮጀክቱ successful እንዲሆን ማድረግ ከፈለገ ተመልከቱ። አሁን ያደረጉት ነገር ምንድን ነው? አሁን ከእያንዳንዳችን ነገድ ስለዚህ ስንቅና ትጥቅ አሁን ቀለብ ምን አይበቃም። ስለዚህ ቀለብ ያስፈልጋል። ቀለብ ለሚያስፈልገው የት ነው? እያንዳንዱ ነገድ ጋር ይሄዳል። በቃ ምን ማለት ነው? ፍቅር ቢሆን ለአንድ ጉባኤ የሚያስፈልገው መንፈሳዊ ቢሆን ስጋዊ ነገር ቢሆን ወገኖቼ ከኛ ነው፣ ከውስጣችን ነው የሚወጣው። This is principle ኡ የምላችሁ ይሄ ነው principle ኡ። ይሄ አንድ በፊት ለፊታችን የምናየው ነው። ይሄ ትልቅ ፕሮጀክት ነው፣ ጦርነት ነው። ጦርነት የሚያክል ኃይለኛ ነው። 400,000 ሰው መቀለብ imagine ተመልከቱ፣ ብዙ ነው አይደለም እንዴ? 400,000 ተሰብስቦ መጥቷል። ለሱ ግን የሚያስፈልገው እያንዳንዳችን ነገድ አንድ ሰው ሆኖ የመጣ፣ አንድ ዓላማ ሆኖ የመጣ፣ ይሄ አንድ ዓላማ ሆኖ እግዚአብሔርን ፈልጎ የመጣን ህዝብ ወገኖቼ የሚበቃ ስንቅ፣ የሚበቃ ምግብ፣ የሚበቃ የህይወት ቃል ማቅረብ ነው። ሌላ ነገር አይደለም። እግዚአብሔር ቤተ ክርስቲያን ውስጥ የሚበቃ በቂ የሆነ ሊያቆም የሚችል ለውጊያ በቂ የሆነ ጉልበት ሊሰጥ የሚችል እንዳይቋረጥ ማለት ነው። ቀለብ ያጣ ወታደር እንዳይሆን ማለት ነው ወገኖቼ። ለውጊያ ምን ይባላል? አሁን ቀለብ የራበው ወታደር ቢሆን እንዴት ሊሆን ይችላል? የእግዚአብሔር ሕዝብም እንዲህ ነው። ወደ ለጠላት ወደ ውጊያ በቃ በኢየሱስ organize ማድረግ፣ በእግዚአብሔር ቃል organize ማድረግ፣ ባልተረዳው ነገር ላይ እንዴት አድርጎ ነው መዋጋት የሚችለው? እንዴት ያለ መረዳት እንዴት ሊሆን ይችላል? እና ወገኖቼ ለምንም ነገር ቢሆን ያውላችሁ አንድ ክርስቲያን በምንም ሁኔታ ውስጥ ሲያልፍ ለሱ ጥበቃ ሊደረግለት እንደሚገባ ራሳችንን ሰጥተን ጥበቃ ሊደረግ እንደሚገባ እንደሆነ ሁሉ ያንን ጉባኤ የእግዚአብሔርን ጉባኤ የእስራኤልን ጉባኤ የእስራኤልን አለቆች ጉባኤ በገንዘብ ቢሆን በምግብ ቢሆን በቀለብ ቢሆን የሚዋጋ ሰልፈኛ የሚዋጋ ጦረኛ ምግብ ማቅረብ ማዘጋጀት ወገኖቼ እዚያው የክርስቲያኑ ስራ ነው። ይሄ አይመለከተኝም፣ ይሄ እኔን አይመለከትም። በቃ ቤተ ክርስቲያን በምን አሁን ቤተ ክርስቲያን በምን ልትኖር ያስፈልጋል? አሁን ቤተ ክርስቲያን ቆይ እንግዲህ አሁን እነሱ ቀለብ ካልበሉ ቤተ ክርስቲያን የሚያስፈልጋት ነገር run ማድረግ የምትችልበት ነገር ካልተደረገ በስተቀረ እንዲህ መቆየት ይቻላል ወይ? ምግብ መስጠት ይቻላል ወይ? በህይወት ማቆየት ይቻላል ወይ? የቅዱሳንን ህብረት እኮ ቀለብ ያስፈልገዋል፣ ገንዘብ ያስፈልገዋል፣ ምግብ ያስፈልገዋል። ተመልከቱ፣ ወደ ጦርነት ሊሄዱ ነው። ወደ ጦርነት የሚሄድ 400,000 ሰልፈኛ ማለት ነው። ቀላል ወታደር አይደለም፣ በጣም ብዙ ነው። ሊወድቅ ይችላል። ምግብ ሊያጣ ይችላል። ምግብ ያጣ አንድ ሆኖ የተሰበሰበው አንድ ሆኖ እንዲቆይ ማለት ነው። አንድ የሚያደርገው ቀለብ በህይወት ሊያቆያቸው የሚያቆያቸው ቀለብ ያስፈልጋል። ይሄ ደግሞ ሁል ጊዜ በየነገሩ የሚነገር አይደለም እና እንደዚህ ነገር ነውና ይሄ 11 ነው ማለት ነው። ጌታ ይባርካችሁ። እና ስለዚህ በዚህ ጉዳይ ላይ እንነጋገራለን ማለት ነው። በዚህ እንግድነት ተመልከቱ። በእንግድነት ይሄ ሰውዬ ስሙ ያልታወቀው ስም እነዚህ ሁለቱ ሚካ ቤትም የነበረው ወጣት ነው፣ ጎልማሳ ነው የሚለው ሌዋዊ እንጂ እነዚህ ሁለቱ ስምም የላቸው፣ ስማቸውም አይታወቅም። ሌዋውያን ናቸው። የሌዊ ክህነት አገልጋዮች ናቸው። ይሄ እንደዚህ የሚሆነውን ነገር ተመልከቱ። እና is it fair? እና አሁን አንድ ክርስቲያን እናንተ ጋር ቢመጣ፣ እናንተ ወንድማችሁ ቢሆን፣ ሚስት ብትሆን ወይም ባል ቢሆን አሳልፋችሁ ትሰጡታላችሁ? Do you think it is fair? ይሄ እንዴት ነው የምታዩት? እና ጌታ ይባርካችሁ። ግን ከምንም በላይ ወገኖቼ ኃጢአታችን እንዲሰማን ይፈልጋል እግዚአብሔር። በደላችን እንዲሰማን ሁል ጊዜ ንጉሥ ስናደርግ ተነጋግረናል። ቅጥር የሌለው ማለት ነው። ቅጥር ከፈረሰ ማንም ነው የሚገባው። አለቃ የሌለው ምንም ምን ንጉሥ ቢኖር ወዳጄ ሁል ጊዜ መጣስ ነው፣ ሁል ጊዜ ማፍረስ ነው። ኢየሱስን ክርስቶስን ግን ጌታ ካደረግን፣ በላያችን ላይ ከሾምን ወገኖቼ በደንብ ነው ጌታን ፈርተን የምናደርግ፣ መረዳት የሚመጣለት፣ ማስተዋል የሚመጣለት፣ እግዚአብሔርን ፈርተን የምናደርግ ነው። መንግስት ያለው ግን እሱ ራሱ ግን ንጉስ የሌለው ከባድ ነው ወገኖቼ። ስለዚህ ክርስቲያን መንግስት ቢኖር ጥሩ ነው በጣም። ባይኖርም ንጉስ ውስጥ ያለው ንጉስ ኢየሱስ ክርስቶስን ንጉስ ላደረገ መንግስት ኖረ አልኖረ ምንም ማለት ነው። መንግስት ግን አያስፈልገውም ማለት አይደለም፣ ያስፈልጋል። ስለዚህ መንግስት ከምንም በላይ አሕዛብን በተለይ የማያምኑት ለማያምኑት አገሪቱን እኮ ከምንም በላይ ዓለምን እኮ govern ለማድረግ ስልጣን ያለው ክርስቲያን ነው፣ ቤተ ክርስቲያን ናት። ቤተ ክርስቲያን ይሄንን በዚህ በምድር ላይ ለሚሆነው ነገር responsible ናት። ትልቅ ስራ አለ። እናንተ ማለት ነው፣ እናንተና እኔ ትልቅ ስራ ነው እኮ፣ ትልቅ በጣም ትልቅ እኮ ስራ ነው፣ ትልቅ ኃላፊነት ነው። እና ወገኖቼ ጌታ ማስተዋልን ይስጠን እና እንደ እግዚአብሔር ቃል መኖር እንድንችል እግዚአብሔር ይርዳን። እና ጌታ ንጉሳችን ይሁን፣ ኢየሱስ ክርስቶስ ንጉሳችን ይሁን። በህይወት በእርግጥ ንጉሳችን ከሆነ ወገኖቼ ምንም ነገር ቀላል ነው። በላያችን ላይ ያልነገሰ፣ ኢየሱስን ንጉስ ያላደረግነው፣ ዝም ብለን ብቻ የምንጠራው ከሆነ ግን ወገኖቼ ዝም ብሎ በቃ በህይወታችን ማንገስ ማለት ምን ማለት ነው? ኢየሱስ ክርስቶስ ለእኔ አንደኛ ነው፣ እሱ ብቻ ነው አምላኬ፣ እሱ ብቻ ንጉሴ ነው፣ በቃ የሚለው ነገር ሁሉ እሱ ቃሉ የሚለው ነው ማለት ንጉስ ማድረግ ማለት ነው፣ መኖር ማለት ነው። እና ጌታ ይመስገን፣ ጌታ ይባረክ ወገኖቼ።